ሰላም ውድ ተመልካቾቻችን እንዴት አላችሁ? የዛሬው የኛ ቤተሰብ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በአንድ መኖሪያ ቤት ውስጥ ተገኝተናል። እንግዲህ በዚህ መኖሪያ ቤት ውስጥ ልጆች እንግዲህ በተለያዩ ድረገጾች ላይ አይታችኋቸው ሊሆን ይችላል። ታዳጊ ህጻናቶች ናቸው። ዋናን በደንብ አድርገው ይችላሉ። ይህንን ዋና ደግሞ የለመዱት ከአባታቸው ነው። አባታቸውም እንግዲህ አሰልጣኝ ነው። ይህንንና የልጆቹን አስተዳደግ የቤተሰቦቻቸውንም አስተዳደግ የምንቃኝ ነው የሚሆነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሜላትስ ትንሽ ላሳያችሁ። ሜላት።
እሺ፣ ስሜ መሰረት በርታ ይባላል። የሮቤል የሄመንና የክርስቲያን እናት ነኝ።
እሺ ቆንጆ እንተዋወቅሽ እስኪ።
ስሜ ዘካርያስ ይባላል። እድሜ 6 ነው። ትምህርት ቤቴ መለከት ትምህርት ቤት ነው። ስሜ ሮቤል ዘካርያስ ይባላል። እድሜ 8 ነው። ክፍሌ 2 ነው። የወጣሁት አንደኛ ነው እና በአደገኛ ዋናተኛ ነኝ።
በጣም ጎበዝ ኧረ አደገኛ ዋናተኛ። እሺ እንተዋወቅ እስኪ።
ስሜ ዘካሪያስ ፈቀደ ይባላል። የውሃ ዋና አሰልጣኝ ነኝ።
እጅግ በጣም ደስ ይላል። ደስ የሚል ቤተሰብ ነው። እንግዲህ በተለይ አሁን ደግሞ ክረምትም እየመጣ ነው። ልጆች ከክረምት ጋር በተያያዘ መቼም ዋና የዋኙ ማለታችንም አይደለም። በተለይ በጣም target ያደረግነው በእኛ ቤተሰብ ላይ ልጆችን ከትንሽ ነገር ካሳየናቸው፣ ከልጅነታቸው ከገራናቸው፣ መስመር ካስያዝናቸው ትልቅ ደረጃ የመድረስ ነገር አለ። በተለይ ቤተሰብ ደግሞ ትልቁን ሮል መጫወት ያለበት ገና ከልጅነታቸው ነውና እናንተም ጋር ያየነው ዋናተኛነታቸው ብቻም ሳይሆን ያው ትልቅ ደረጃ ይደርሳሉ የሚለውን በእናንተ ቤተሰብ ለማሳያ ነው። አሁን ክረምት ከመሆኑም አንጻር ደግሞ ቤተሰብ ልጆቹን ከውሃም ሆነ ከማንኛውም ነገር መጠበቅ፣ የተለያዩ ደግሞ ቦታዎች አሉ፣ ማሰልጠኛዎች ቦታ በዛው መስመር መውሰድ ይቻላል። ግን የእናንተ ደግሞ ትልቁ ነገር የሳበን ልጆችን አንጾም ካሳደግን ትልቅ ደረጃ ማድረስ ይቻላል የሚለውን ከእናንተ እንማራለን በሚለው ነው እናንተ ጋር ጎራ ያለውና እንግዲህ ወደ ጥያቄያችን ለመጀመር እስቲ የእናንተ የልጅነታችሁ አስተዳደግ ምን እንደሚመስል እስኪ አጫውተን።
አዎ፣ የኛ የልጅነት አስተዳደጋችን ምንድነው? ቤተሰቦች ያሳደጉን ለእኛ ጊዜ ሰጥተውና ኃላፊነት ወስደው በደንብ እንደ ልጅ ልጅ እንዴት ማደግ እንዳለበት ከጎረቤትም ሆነ ማህበራዊ ኑሮ በደንብ አሳይተው ነው ያሳደጉን እና ያንን ተምሳሌት ይዘን እኛም ልጆቻችን ላይ ያንን ነጸብራቅ እያሳደግን ነው። በተረፈ ቤተሰብ የኔ አባቴ በተለይ በጣም በጣም ኮትኩቶ ነው ያሳደገኝ ማለት ይቻላል። በዚህ አጋጣሚ ላመሰግን እወዳለሁ። እኔም ያንን እንትን ይዤ ነው ልጆቹ ላይ እንደዚህ ጊዜ ሰጥቼ የምሰራው። ማንኛውም ቤተሰብ ደግሞ ለልጁ ጊዜና ጊዜው መስዋዕት አድርጎ ከሰጠ ልጆቹ ትልቅ ደረጃ ላይ ይደርሳሉ። እንደገና ደግሞ ልጆቹ የተበላሸ ቦታ ላይ የሚሄዱበት አጋጣሚም አይኖርም። እነኚህ ልጆች አሁን እኛ ጊዜ ሰጥተን ጊዜያችን መስዋዕት አድርገን ስንልሽ ያው ካለን የስራ ጊዜ አለን፣ ከስራ ጊዜ ቆጥበን ለነሱ የምንሰጣቸው ጊዜ እነኚህ ልጆች በስነ ምግባርም ሆነ በስፖርት ትልቅ ደረጃ ላይ እንዲደርሱ አድርገናል። የሚሰሩት ስራ የሚገርምሽ አሁን ላይ በቃ ሰውን እንዴት እንደሚያከብሩ የሚታዘዙትን ከእድሜያቸው በላይ ነው እየሰሩ ያሉት እና ያው ማንኛውም ቤተሰብ ለልጆቹ ጊዜ ቢሰጥ ጥሩ ነው ብለን እናምናለን። እኛ ጊዜ ስለሰጠን ያው እንደዚህ ደርሰውልናል።
እኔ የልጅነት ጊዜ ያው እግዚአብሔር ይመስገን በጥሩ ቤተሰብ ነው ያደግኩትኝ እና እናቴም አባቴም ብዙ እንትን ብለው ነው ያሳደጉኝ። በልጅነቴ እንደማንኛውም ሕፃን እቃቃ እየተጫወትኩ ምናምን ነው እንጂ እንደነ ሄሙ አሁን ዋና እየዋኘሁ እድሉን አላገኘሁም እኔ የዛን ጊዜ። እና ግን ያው የልጅነት ነገር አለ እቃቃ የምትጫወቺው ምናምን በእንደዛ ነገር ነው ያሳለፍኩት። ልጆቼ ደግሞ አሁን በተሻለ ነገር ነው እያሳለፉ ያሉት። እና የልጅነት ጊዜን እናቴ በደንብ በስነ ምግባር በቤተክርስቲያን ነው ያሳደገችኝ እና በዚህ አጋጣሚ እናቴን በጣም አመሰግናታለሁ። የኔ ልጅነት አስተዳደግ እንደዚህ ነበር።
በአብዛኞቻችን አስተዳደግም ሆነ ማንኛውንም ነገር እንቀስምና ልጆች ስንወልድ ቤተሰብ ስንመሰረት ደግሞ ጥሩ ነው ያለውን ደግሞ ለልጆቻችን በቤተሰቦቻችን እኛ በታነጽንበት እናነጻለን በአብዛኛው ማህበረሰቡ ላይ። እና እስቲ አንቺ ካደግሽበት ከቤተሰቦችሽ ይሄንን ለልጆቼ ላይ ጥሩ ነው፣ ይሄንን በእንደዚህ አይነት ነገር ባሳድጋችሁ እንደዚህ ነው ብለሽ ቤታችሁ ላይ ተግባራዊ ያደረግሽው?
አዎ፣ እኔ በራሴ አስተዳደግ ላይ ልጆቼ ላይ እንትን የሚለው ልጅ እናቴ በነጻነት ነው ያሳደገችኝ። ማለት ነገሮች ላይ ነፃ ሆኜ እንዳወራ፣ ነፃ ሆኜ እንዲጫወት፣ የፈለግኩትን ሳደርግ እንትን አትለኝም ነበር። ያው ጥፋት የሆኑ ነገሮችን እንትን ብትልም ብትቀጣኝም እና እኔም ልጆቼ ላይ ነፃ ሆነው እንዲያድጉ የፈለጉትን ነገር እንዲከተሉ ነው የማደርጋቸው። እነሱ የፈለጉትን እንዲያደርጉ ጥረት እያደረግኩ ነው። ያን ደግሞ የወረስኩት ከእናቴ ነው። እናቴ ለእኔ ያደረገችው ነገር እኔ ደግሞ ለእነሱ እያደረግኩኝ ነው።
ያው እኔም ያው ከቤተሰቦቼ ጋር ወንድሞች ከእህቶቼ ጋር በጣም ተከባብረንና ታላቅ ታናሽ ታናሽ ታላቁ እንዴት ማክበር እንዳለበት አባታችን በደንብ ነው ያስተማረን። ከዛ በኋላ ከጎረቤት ጋር ደግሞ ያለው ፍቅር የሚገርምሽ እንደውም አብዛኛውን እኛ ቤት ነው ከጎረቤት መጥቶ የሚበላው የሚጠጣው፣ በቃ ፍቅር በቃ ፍቅር በፍቅር ያለ ጎረቤት ነበረን። ደስ ይላል። ያው አባታችን በቃ ለሰው ያለው እና እኔም ደግሞ ያው ከአባቴ በወሰድኩት መሰረት እኚህ ልጆች ከጎረቤታቸው እንዴት ማክበር እንዳለባቸው፣ ከሰዎች ጋር እንዴት መብላት ያላቸውን ተካፍለው መብላት እንዳለባቸው እሱን እሱን ከቤተሰቦቼ በመውሰድ እነኚህም ልጆች ነገ አድገው እንደዚህ እንደኛ አይነት ቤተሰብ እንዲመሰርቱ፣ ያው አንቺ ካስተማርሻቸው እነኚህም ልጆች ተምረው እነሱም ደግሞ ልጆቻቸው ላይ እንደዛ ሰርተው ጥሩ ትውልድና ጥሩ ቤተሰብ ይመሰርታሉ በሚል ያንን እነሱ ላይ እናንጸባርቃለን።
የልጅ አስተዳደግ ሚና ምን ይመስላል?
እኛ ቤት የልጅ አስተዳደግ ሚና ጊዜ እንሰጣቸዋለን። እናትየውም ያው እነሱን ከወለደች ጀምሮ ስራ ምናምን አትሰራም። ማለትም ያው ጥሩ ስነ ምግባር ይዘው እንዲያድጉ፣ ልጅ ደግሞ ጊዜ ከሰጠሽው ጓደኛሽም ይሆናል። ምንም መጥፎንም ጥሩንም ላንቺ ነው የሚያማክርሽ። እነሱም መጥፎ ነገር ቢያጋጥማቸው ነገ ከጎናቸው እኛ ስላልንላቸው ለሌላ ሰው ከሚያማክሩ ለእኛ እያማከሩን እኛ የሚጠቅመውን የሚጎዳውን እየነገርናቸው በደንብ እንዲያሳልፉ ያው እየተንከባከብን ጊዜ ሰጥተን እናሳድጋቸዋለን። በፍቅር ነው ያው አንቀጣቸውም። አንቀጣቸውም ስንልሽ ያው የተጋነነ ቅጣት አይደለም። ጥፋት እንዳያጠፉ ደግሞ አንቺ ጊዜ ከሰጠሻቸው ጥፋት አያጠፉም። ስለዚህ እየመከርን እያስተማርን ብዙ ጊዜ ለእነሱ ነው ትርፍ ጊዜያችንን ለእነሱ ሰጥተን ነው የምናሳድገው። ያው ሁሉም ቤተሰብ እንደዚህ ቢያደርግ ልጆቹ ጥሩ ይሆናሉ ብለን ተስፋ እናደርጋለን።
መሲስ?
ነፃ ናቸው ልጆቼ። ሰው በጣም ይወዳሉ። እኔ አንዳንዴ እንደዚህ እኔ በጣም እንደዚህ እንትን ብያለሁ ነው የምለው፣ ለፍቻለሁ ወይስ በራሳቸው ነው ነው የምለው። ሰው በጣም ነው የሚወዱት። ሰው ሲያገኙ የሚስሙት፣ የሚያቅፉት፣ መንገድ ላይ እንኳን የኔ ቢጤ ሲያዩ የሚሆኑት ነገሮችን እናስገባው ቤት እናሳድር የሆነ ርህራሄ ነገር አላቸው። እና ያው ልጆች ናቸው፣ እንደ ልጅነት ሲያጠፉ እቀጣቸዋለሁ። ያው አብዛኛውን ጊዜ ከኔ ጋር ስለሆኑ የሚያሳልፉት ቤት ውስጥ መቀጣት ባለባቸው ሰዓት ያው ይቆነጠጣሉ አይደል?
ነው
ይቀጣሉ። ያው ቁንጥጫዬን ይፈሯታል።
ነው።
አዎ በጣም ይፈሯታል ቁንጥጫዬን። ያው እኔም እንትን ስለሆንኩ ረጅሙን ሰዓት እንዳለሽ አባታቸው ስራ ትቼ ቁጭ ብዬ እያሳደግኳቸው ነው። እና የማሳድጋቸው ደግሞ እንዲህ እየለፋው የማሳድጋቸው ጥሩ ስነ ምግባር እንዲኖራቸው ብዬ ነው። እና ጥሩ ናቸው ልጆቼ፣ እግዚአብሔር ይመስገን ጥሩ ስነ ምግባር አላቸው።
ከስንት ዓመት ጀምረሽ ነው መዋኘት የጀመርሽው?
ከ2 ዓመቴ።
ከ2 ዓመትሽ። ግን ምንም አያስፈራም ውሃ? እኔ ግን በጣም ነው የምፈራው ውሃ።
አልቅሼ ነበር በመጀመሪያ።
ስትገቢ መጀመሪያ ስትገቢ ከዛ እንዴት ለመድሽ?
አዎ። ከዛ አባቴ በማንሰፈፊያ አድርጎ ከዛ ወልቆ በብረት ለመድኩኝ።
ከዛ አሁን ምንም ውሃ አያስፈራም?
አዎ።
ግን አሁን ተሰጧችሁን እንድታዳብሩ ጎን ለጎን ደግሞ ምን ማድረግ አለብን? መጀመሪያ ዋነኛነቱ ትምህርት መርሳት የለብንም አይደለ?
አዎ።
በትምህርታችሁ ጎበዝ መሆን አለባችሁ አይደል? እስቲ ልጆች መጀመሪያ ምን ማድረግ ነው ያለባቸው? እስቲ ንገሪ።
ትምህርታቸውን ሳይረሱ እናትና አባታቸው የሚሏቸው ማቅረብ ማለት አለባቸው። ትምህርታቸውን ኮርተው መማር አለባቸው።
እሺ፣
ዝም ብለው ውሃ ውስጥ መግባት የለባቸው።
በጣም ጎበዝ። እሺ ሮቤል፣
ጠዋት ጠዋት እየተነሳን ነው የምንቀሳቀሰው። አንድ ቀን ግን ዋና አትሄዱም ሲባል እንዴት እንደሚደብረን።
ዋና ሁሌ መሄድ አለባችሁ፣ ቅር ይላችኋል። ግን ከስንት ዓመት ከ2 ዓመት ጀምሮ የለመድነው ብላችኋል። አሁን ዋና ውስጥ ሲገባ ምን ምን ነው ምን አይነት ቴክኒኮች ናቸው የምታደርጓቸው?
ምን አይነት በመጀመሪያ አራቱ ዋና ብነግርሽ butterfly፣ back፣ breast፣ freestyle።
ምን ምን ናቸው? ምን ምን ማድረግ ነው?
Freestyle እንዲህ እንዲህ እያልን እንዲህ እንዲህ የምትዋኘው።
እሺ።
Butterfly ደግሞ እንዲህ እንዲህ እያልን እጃችንን ወደ ላይ እያነሳን የምንዋኘው። Breast ደግሞ ከዛ እንዲህ እንዲህ እያደረግን እጃችንን ያንቀሳቀስን የምንዋኘው። Freestyle back ደግሞ እንዲህ እያደረግን እጃችንን እንዲህ አድርገን እንዲህ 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 አይደረግም፣ እንዲህ አይደረግም። ድሮ እንዲህ ነበር የምናደርገው።
እሺ።
አባቢ እንዲህ አድርጉ ሲለን እንዲህ ያደረግን አመጣን።
በጣም ደስ ይላል። እሺ ዘኪ፣ እንግዲህ ልጆችን ከልጅነታቸው ጀምሮ እንዳለው ቀደም ሲል ታለንታቸውን ከጠበቅናቸው፣ በትምህርታቸው ካነጽናቸው፣ ደህና አድርገን ከያዝናቸው የፈለግንበት ደረጃ ይደርሳሉ። በዚህ ረገድ ደግሞ እስኪ በእናንተ ቤት ውስጥ ዋናው የሚያሳይ ነገር ነው እና እስኪ በዚህ ዙሪያ የምትለን ነገር።
አዎ፣ ልጆችን ወደ talent ኣቸው ስናገኝላቸው ምንድነው፣ ከትምህርት ጎን ለጎን አሁን ጊዜው የፉክክር ነው እንደምታውቂው፣ በትምህርት ብቻ አንድን ነገር እንትን ለማለት አትችይም። ስለዚህ የእኚህ ልጆች ትምህርታቸውን ጠንከር አድርገው እየተማሩ ግን ከትምህርት ጎን ለጎን እነኚህ በዋና ተሰጧቸው ስለሆነ በዋና ይሄዳሉ። ሌላ ቤተሰብ ደግሞ የ ground tennis አለ፣ basket አለ፣ ብዙ አይነት talent ኦች አሉ የስፖርት። ስለዚህ ከትምህርቱ ጎን ለጎን እነኛን ቢሞክሩ በእነኛ ውጤታማም ሊሆኑ ይችላሉ። ለምሳሌ አትሌቶችን ብታይ ይማራሉ፣ ግን ከትምህርቱ በተጨማሪ በአትሌትነት በሩጫው በምን ሲሰሩ አዋጭነቱን ታየዋለሽ። ቢዝነሱ የተሻለ ነገር ነው በአሁኑ ሰዓት ለማግኘትም እነሱም የሚጠቅማቸውን ነገር ቤተሰብ የሚመርጥላቸው። ስለዚህ እኛ ምንድነው talent ኣቸው ዋናው ያው ተስጧቸው ነው። ስናያቸው መጀመሪያ እሱ በጣም ሰውነቱ ወፍራም ነበር በልጅነቱ እና ያው ሰውነትም ለመቀነስ በሚል እኔ ሙያው ላይም ስላለው ወደዛ ውሃ ዋናው ስናመጣው ከሰውነቱ መቀነስ ተጨማሪ talent ኡን አየነው። በጣም ጎበዝ ነው ዋና። ከዛ በኋላ እሱን በምናስገባ ሰዓት እሷም ሄመን እሷም ቤት መሆን የለባትም በሚል እሱን ይዘን ስንሄድ እሷንም ይዘን ስንሄድ ያው አንድ ላይ ሲሰሩ ስናያቸው talent አላቸው የዋና። ስለዚህ ወደ ዋና focus ያደረግነው talent ኣቸው ጥሩ ስለሆነ ነው እንጂ ትምህርታቸውንም በደንብ ይማራሉ። ግን more ቤተሰብ ሌሎችም ቤተሰቦች የኛን የሚሰሙን ሌላ ልጆች talent ኳስም ያለው አለ፣ ቅድም እንዳልኩሽ basket ምናምን፣ ወደዛ talent ከትምህርት ጎን ለጎን አድርገው ቢወስዱ ጥሩ ደረጃ ላይ ልጆቹ ይደርሳሉ። ያው ከልጅነት ከተሰራ ደግሞ እንዳልሽው የትም ቦታ ላይ መድረስ ይቻላል። ከልጅነት የተሰራ ነገር ጥሩ ውጤት ያለውና ውጤታማ ይሆናል ብዬ ተስፋ አደርጋለሁ።
እንግዲህ እነ ሮቤል ከልጅነታቸው ጀምሮ ነው ዋናን ያስለማመድካቸው እና እንግዲህ ይሄኛው ኬት መጣ? ጅማሬው እንዴት ነው?
ጅማሬ ያው እኔ ከልጅነቴ ጀምሮ ዋናተኛ ነኝ፣ ተወዳዳሪ ነኝ። ብሔራዊ ቡድን ተወዳድሬያለሁ፣ ለኦሮሚያ ፖሊስ ተወዳድሬያለሁ፣ የኢትዮጵያ የመላው ጨዋታዎች ተወዳድሬያለሁ፣ ኢትዮጵያ ሻምፒዮናዎችም ተወዳድሬያለሁ። እንደምታዩት ሜዳሊያዎችም አምጥቻለሁ። በዚህ ሙያ ውስጥ ስላለው እነሱም ያው ወደዚህ ትንሽ እንዳልኩሽ በሰውነት ውፍረት ምክንያት ሮቤልም ስለመጣ talent ኡን ስናየው ጥሩ ስለሆነ ወደዛ ወደ ዋናው አምጥተነዋል። ገና ይሄ ብቻ አይደለም፣ ሌሎች ስፖርቶችንም እናስሞክራቸዋለን። እድሜያቸው ትንሽ ከፍ ሲል ጂምናስቲክ፣ ሰርከስ፣ ኳስም ይሞክራሉ። ጥሩ የተሻለ ደረጃ እኔ ግድ ዋናተኛ ስለሆንኩኝ እነሱ ዋናተኛ ይሁኑ በሚል አይደለም ወደዚህ ያመጣኋቸው። እነሱ ነገ ያው ተሰጧቸው ከዚህም የተሻለ ደግሞ ሌላም ተሰጥኦ ሊኖራቸው ይችላል፣ አይታወቅም። ገና ልጆች ናቸው። ወደዛ ደረጃ እያደጉ ሲሄዱ ያው ዋናው ግን ይጠቅማቸዋል በሚል ወደዚህ አምጥቻቸዋለሁ እንጂ ግድ ዋናተኛ የሚል ሀሳብ የለኝም። ከተሻላቸው ይሆናሉ።
እንግዲህ አሁን ይሄ በዚህ በስፖርቱም ያው ዋናተኛ ያው ከስፖርቱም ውስጥ አንዱ ነው እና በዓለም አቀፍ ደረጃም የሚታወቅ ነው። በኢትዮጵያም በዓለም አቀፍ ያሉትም ተወዳዳሪዎች ሀገራቸውን ያስጠራሉ። እንግዲህ እነ ሮቤልም እንግዲህ እንደዛ ብለን እንጠብቃለን። ግን ያለ እድሜያቸው ውፍረት የሚከሰቱ ነገሮች ይኖራሉ እና እንደ ባለሙያ እስኪ የምትለን ነገር ካለ።
አዎ። አዎ፣ እንደ ባለሙያ ምንድነው ብዙ ጊዜ የልጆች በጣም ሲወፍረውና እንትን ሲታዩ በምግብ ይመስለዋል አብዛኛው ሰው። በምግብ አይደለም፣ በተፈጥሮ ራሱ ልጆች ሲወለዱ በጣም ወፍራም የሚሆኑ ልጆች አሉ። ያ ደግሞ በሚያድጉ ሰዓት ላይ ለእነሱ በልጅነት ምንም ላይመስል ይችላል። ወደፊት ግን ጤናቸው ላይ የሚያመጣ ጉዳት ስላለ የግድ እኔ የውሃ ዋና ባለሙያ ስለሆንኩኝ ዋና ብቻ ይስሩ አይደለም የምለው። ዋናም እጅግ በጣም ኪሎ የሚቀንስና ጠቃሚ ነው። የተለያዩ ስፖርቶች ማንኛውም ስፖርት ልጅ በልጅነቱ ከሰራ ሰውነቱ እየተስተካከለና ጤናማ እየሆነ የሚሄድበት አጋጣሚ ስላለ እንደዚህ ሰውነታቸው የሚወፍር ልጆች ካሉ ያው ስፖርት ይስሩ። ግድ ደግሞ እኮ የሚወፍር ሰው ብቻ አይደለም በሽተኛ ይሆናል የሚባለው። ስለዚህ ስፖርት በጣም አስፈላጊ ስለሆነ በተለያዩ ዘርፍ ሰፈር ውስጥ ልጆች ኳስ በሚጫወቱበት በዛ አጋጣሚ ያችን የሚያደርጓት የኳስ ጨዋታ እሱም ትልቅ ስፖርት ነው። ያንን እያደረጉ ልጆቻቸው physical ኣቸው የተስተካከለና ጤናማ ሆነው እንዲያድጉ ቤተሰብ ትልቅ ኃላፊነት ወስዶ እዛ ላይ መስራት አለበት።
መሲ ከልጆችሽ ጋር ያው ቤትም ሆነሽ ነው እያሳደግሻቸው ያለሽው። በብዙ ነገር ቅርብ ነሽ፣ በትምህርታቸውም እና በታለንታቸው ዙሪያ ደግሞ መጀመሪያ ላይ ሲገቡ ግን አልፈራሽም?
መጀመሪያ ሲገቡ ፈርቻለሁ። እንደውም የሆነ ጊዜ ተጣልተን ነበር። በቃ ልጆቼን ሀይቅ አታስገባብኝ አልፈልግም ማለት ቲክቶክ ላይ ሰው የሚፈጥርብሽ ተጽዕኖ አለ። እንደዚህ በቃ እንዲህ ቢበላቸው ሰው ወሬ ቢኖርስ ምናምን ይላል እና እየቻሉ እንደሚችሉ እያወቅኩኝ ግን እኔም መፍራት ጀመርኩኝ። ያው እኔም ከዛክ ጋር ስንገናኝ ነው ዋና የለመድኩት ከእሱ ጋር።
ትዋኛለሽ አንቺ?
አዎ።
ሙሉ ቤተሰብ በቃ ዋናተኛ ነው።
አዎ፣ ያው ዋና አስለምዶ ነው በዛው የወሰደኝ።
እሺ።
እሱ ያኔ ስንገናኝ ልለምድ ነበር እሱ ጋር የሄድኩት።
አሀ፣ የመገናኛው ምንጭ ይሄ ነው።
ያው ያገናኘንም ዋና ነው።
በጣም ደስ ይላል።
ያው አስለምዶ በዛው ወስዶ ያው ለልጆቹ እና ነፍሰ ጡር ሆኜም ከዶክተሮቼ ጋር በመነጋገር እስከ 8 ወር ምናምን ዋኝ ነበረ።
እንዲህ አይከብድም?
በጣም ደስ ይላል። Relax ነው የምታደርጊው። ያው ሰው እንዳይመታሽ ትጠብቂያለሽ እንጂ በጣም ደስ ይላል። እና ሶስቱንም ስወልድ በምጥ ነው የወለድኩት። እንዳየሽኝ ወፈር እላለሁ፣ ግን በምጥ ነው የምወልደው። ሶስቱንም በጣም ነው የሚቀለኝ። እስከ 8 ወር ዋኛለሁ። እግዚአብሔር ይመስገን በምጥ ነው የወለድኩት። እና እነሱ ላይ ያኔ ፈራ የነበረው ነገር ያው እንደ እናት ሀይቅ ላይ እንትን ሲሉ ምናምን ትፈሪያለሽ።
በጣም።
ከዛ በኋላ ግን እንትን ብያለሁኝ። አሁን ችሎታቸውን ሳይ በጣም ጎበዝ ናቸው። የሰው ቲክቶክ ላይ የሚሰጧቸው አስተያየት በጣም ደስ ይላል። ያን ያን ነገር ሳይ በቃ እኔም ነገ ለኢትዮጵያ ልጆቼ ተወዳድረው አገራቸውን ያስጠራሉ በሚል ትልቅ ተስፋ ያው ሰንቄባቸዋለሁ።
ያው አንቺም ውሃ ውስጥም ያው በዋናውም ዙሪያ ስለምታውቂው ያው የተወሰነ እንደ እናት መቼም ፍርሃትም ቢኖረው ካለውም አስተያየት የተወሰነ እንትን ትያለሽ። ግን ማለት አሁን የእርጉዝ ሆኖ እስከ 8 ወር በጣም የሚከብድ ይመስለኛል። ማለት የምትዋኝበት ቦታውም ምን አይነት ቦታ ነው?
አሁን አብዛኛው እንደውም አይተሽ ከሆነ ወደ ዋና ቦታዎች ምናምን ተለምዷል። ነፍሰ ጡሮች በጣም ይዋኛሉ ዋና ውስጥ። እና እኔ በሩቢ ጊዜ እምቢልታ ነው ዋኝ የነበረው እዚህ እንቁላል ፋብሪካ እና ዘክ ይጠብቀኝ ነበር። እዛ ሰው እንዳይረግጥሽ ብቻ ነው እንጂ ሌላ ስትዋኝ ምናምን ሁሉ ነገር normal ነው።
ስሜቱ ግን?
በጣም ደስ ይላል። በነገራችን ላይ ስትዋኝ የማይችል ሰው አልመክርም። አሁንም ዋና የማይችል ሰው ነፍሰ ጡር ሆኖ በተለይ ገብቶ የዋኝ ብዬ አልልም። ግን ዋና የሚችል ሰው መጀመሪያ የምትችይ ከሆነ ነፍሰ ጡር ሆነሽ በጣም ደስ ይላል።
ምን አይነት ተማሪ ነበረች በዛን ጊዜ ግን?
በዛን ጊዜ በጣም በጣም ነበር የምፈራው። ያው ወደ እኔ የመጣችው አጋጣሚ እንደውም እኔ በጣም ነበር ትሪት ማድረጋት፣ ስለምትፈራ ትሪት እያደረግኳት እንክብካቤ፣ ያው የሚፈራ ሰውን ተንከባክበሽ ነው ማስተማር ያለብሽ። እንደዛ አድርጌ ነበር ያስተማርኳት። ያው በዛው አጋጣሚ ያው ተዋወቅን።
በጣም ደስ ይላል እውነት።
ትዳራችን ያው በዛ በውሃ ዋና ትውውቅ ነው እነኚህ ልጆች የመጡት። ያው እዚህ እሷ ያለችው ላይ ለመጨመር የእርጉዝ ሆኖ ውሃ ዋና በጣም ነው የሚመከረው። አሁን በየትኛውም ዓለም ላይ ሐኪሞች ይመክራሉ። ግን ጊዜ አለው። ጊዜ አለው ስልሽ ከ3 ወር በኋላ ነው። ከ3 ወር በፊት አይዋኝም። ያው ብዙ ከበድ ያለ እንቅስቃሴ ስለማይደረግ ከ3 ወር በኋላ ግን ውሃ ውስጥ ይዋኛል። እንደገና ደግሞ የማይችሉም ካሉ አስተማሪዎች አሉ። አስተማሪዎቹ ያስተምሯቸዋል። ያው safety ጠብቆ ማለት ነው፣ ሆዳቸው ላይ ሰው እንትን እንዳይላቸው። ስለዚህ እርጉዝ ተሆኖ በጣም ነው የሚመከረው።
ልጆች በስነ ምግባር መታነጽ አለባቸው፣ ነገ ሀገር ተረካቢ እንዲሆኑ። በተለይ ቤት ውስጥም ሆነ ውጭ የሚያንጸባርቁትን ቤት ያዩትን፣ ቤት የተማሩትን፣ ወላጆቻቸው ያሳዩቸውን ነው እና ልጆች በስነ ምግባር አንጸው እንዲያሳድጓቸውስ ምን ትመክረናለህ?
አዎ፣ እንደ አርአያ ሆነን የምመክረው ነገር ምንድን ነው? ያው እኔና ባለቤቴ ከተገናኘን ወደ 9 ዓመት ምናምናችን ነው። 9 ዓመት ጊዜ ሆኖናል። በዛ ጊዜ ውስጥ ምንድን ነው፣ ሁል ጊዜ ልጆቻችን ፊትም ሆነ ልጆቻችን ባይኖሩም ፍቅር ነው። መጣላት፣ መጨቃጨቅ የለም። ያም የሆነው ምንድን ነው፣ መሀላችን የሚገባ ሰው የለም። ያ ስልሽ ያው አንዳንድ ጊዜ አንዳንድ ቤተሰቦች መሀል ላይ ይገቡና የሆነ ነገር ምናምን ብሎ ቤት ትዳር የሚጋጭበት፣ እኛ ጓደኛዬም ባለቤቴም እናቴም ሁሉም ነገሬ ነች እሷ ለእኔ፣ እኔም ደግሞ ለእሷ ሁሉ ነገሯ ነኝ። እና በቃ እንዳልኩሽ እሷም እኔ ስመጣ እኔን ነው የምታገኘው፣ እኔም እሷን ስመጣ እሷን ነው የማገኘው። በቃ ጊዜ ሰጥተን ለልጆቻችን ያለንን ጊዜ እነሱን በቃ እንዴት ሰው ማክበር እንዳለባቸው፣ እኛን እንዴት ማክበር እንዳለባቸው እንደዛ አድርገን ነው የምንኖረው። በፍቅር ነው የምንኖረው። መሀላችን ምንም አይነት ነገር የሚገባ ነገር ስለሌለ አብዛኛውን ቤተሰብ ምንድን ነው ያው ለልጁ ጊዜ ያለመስጠት ነው። ለልጁ ጊዜ ያለመስጠት ማለት ከስራ ሰዓት ውጪ ሌላ ቦታ ላይ መሄድ፣ ማምሸት እሱ በጣም አይመከርም። አምሽቼ አላውቅም እኔ ቤቴ ነው የምለው። ስለዚህ ያው በፍቅር ነው ከእነሱ ጋር በእንደዚህ አይነት መንገድ ነው የምናሳልፈው።
ጊዜ መስጠት ያው ለልጅ የግድ ነው። ለልጆች ጊዜ ካልሰጠሻቸው ካላጫወትሻቸው ናፍቆቱም የዛን ያህል ነው የሚበረታባቸው። ስልሽ አባታቸው ያለው ሰዓት ያው የተወሰነ ነው ስራ ላይ ስለሚሯሯጥ እኔ ስለሆንኩ ቤት ውስጥ ያለውን ነገር የምሸፍነው በተቻለኝ አቅም ሁሉ ብዙ ነገሮችን እንትን እላለሁ እና ጊዜ እሰጣቸዋለሁ፣ ያጫውታቸዋለሁ። እሱም ባለችው ጊዜ የትም ቦታ ይወስደናል። መዝናኛም ማለት ስላለብኝና እንትን ሳይሆን የእውነት ነው የምናገረው። በጣም ምርጥ አባት ነው። ለልጆቹ ምርጥ አባት፣ ለእኔ ምርጥ ባል ነው። ማለት እንዳለውም 9 አመት ሞልቶናል። ተጣልተን አናውቅም። እነሱም ያውቃሉ። ልፊያችንን፣ ቀልዳችንን ቤት ውስጥ ስንላፋ ያንን ነው የሚያውቁት። አይተውም የለመዱት እሱን ነው። እና በዚህ አጋጣሚ በጣም አከብረዋለሁ፣ በጣም እወደዋለሁ። ጥሩ አባትም ጥሩ ባልም ስለሆነልኝ እና ያለችውን ሰዓት እንዳለው ሌላ ጓደኛ የለውም። ሮጦ ቤቱ ነው የሚመጣው። በዛች ባለችን ሰዓት በፍቅር ተጫውተን ከልጆቻችን ጋር ተላፍተን ምን ብለን እንትን እንደዛ ነው የምናሳልፈው። እና ማንኛውም ወላጅ ለልጁ ማለት ብዙ ሰው እንዳልሽው እናትም አባትም ስራ ላይ እንትን ብሎ በሰራተኛ ልጆቹ ሳያዩዋቸው ሁሉ የሚተኙ አሉ አይደል? ስለዚህ ያንን ነገር ግን ምንም ይሁን ምንም ወላጅ ልጅ ያለ ወላጅ አይሆንም። ስለዚህ ወላጅ ለልጁ ጊዜ ሰጥቶ ማዝናናት ያለበትን ቦታ አዝናንቶ ስልሽ አሁን በዋና ብዙ ሰው እንትን እያሉ ነው፣ ዘኪ ጋር እየደወለ ነው እና ብዙ ወላጅ ተነሳስቷል። የዘኪን ቪዲዮ እያየ የልጆቹን እንትን እያየ ብዙ ወላጅ እና ጥሩ ነው መነሳሳታቸው ደስ ይላል እና በዛው ቢቀጥሉና ለልጆቻቸው ጊዜ ቢሰጡ እላለሁ።
አሁን እንግዲህ በአብዛኛው ማህበረሰቡ እንግዲህ እነ ሮቤልን ይመለከታቸዋል፣ ያያቸዋል። አሁን ደግሞ በእኛ ቤተሰብ ላይ ስትቀርቡ ደግሞ አሁን በአብዛኛው እንዴት ነው ልጆች እንዴት እንደዚህ አይነት ጥልቀት ውስጥ ይገባሉ፣ እንዴት አይፈሩም፣ እንዴት እንትን አይላቸውም የሚልም ሊኖር ይችላል። ግን ያ ሳይሆን ዋነኛው አንድን ቀደም ሲልም ብለነዋል፣ ልጆች ትንሽ ነገር ቢሆን መስመር ከትንሽነታቸው ካሳየናቸው የምንፈልገው ደረጃ ይደርሳሉ። አዎ ነው፣ በእናንተ ይታያል። ስለዚህ ያንን እንትን ብለን ከጥንቃቄ ውስጥ አንጻር አሁን እንደ ባለሙያ ምን አሁን ክረምትም መጪው ክረምትም ስለሆነ አሁን እነ ሮቤልን በሚያዩበት ሰዓት አሀ እንዲህ ነው ብለው ተነሳስተው እንትን እንዳይሉ ክረምት ነው። በክረምት ሰዓት መደረግ ያለበት መጠንቀቅ ያለብን ነገር አለ። እንደ ቤተሰብ ልጆችም ታዳጊዎችም ማንኛውም ሰው ያለ ሳይሰለጥን ውሃ ውስጥ ዘው ተብሎ አይገባም። እነዚህ ነገሮች እንደ ባለሙያ በደንብ አድርገህ ብትነግረኝ ደስ ይለኛል።
አዎ እዚህ ላይ በጣም ጥሩ ጥያቄ ነው የጠየቅሽኝ። ምንድነው ያው እነኚህ እነ ሮቤልም ወደ ሀይቁ ዘልቀው ሲገቡ በመጀመሪያ መሰረት ይዘዋል። መሰረት የያዙት ምንድነው? ገንዳ ላይ ነው ያስተማርናቸው። አሁን በእኛ ጊዜ ሀይቅ ላይ ነበር የምንዋኘው፣ ገንዳዎች ምናምን የሉም። አሁን ግን በአዲስ አበባም ሆነ በተለያዩ ሀገራት ላይ የመዋኛ ገንዳዎች ሆቴሎች ላይ ተከፍተዋል። እነሱ እነ ሮቤልም ሆቴል መዋኛ ገንዳ ላይ በጣም ነው የተማሩት። ከዛ ከሰለጠኑ በኋላ ነው ወደ ሀይቁ የሄዱት። ሀይቁን ደግሞ እኔም እንዲደፋፈሩና እንዲገቡ ያደረግኩት ስለማውቀው ከልጅነት እስከ አሁን ድረስ አውቀዋለሁ። ብዙ ሰው ይዋኝበታል። ምንም አይነት አውሬ የለውም። ምንም አይነት አደጋ አልተከሰተም። አደጋው ግን ያልተከሰተው ምንድነው? ያው የማይችል ሰው ዝም ብሎ ቢገባ አደጋ ሊከሰት ይችላል። ስለዚህ ወላጅ ምንድነው ማድረግ ያለበት? ልጁን መጀመሪያ ላይ በተለያዩ swimming pool ኦች ላይ አብዛኛው ብዙ አስተማሪዎች አሉ። ከእነሱን አሰልጥኖ ከዛ ካሰለጠነ በኋላ ወደ ሀይቅ ወስዶም ለመዝናናት በሚሄድበት ሰዓት ላይ ማስዋኘት ይችላል። ግን እነኚህ ቤተሰቦች ልጆቻቸውን መዋኛ ገንዳ ላይ ሳያሰለጥኑ ክረምት እንደመምጣቱ በተለያየ ቦታ ላይ ሀይቆች ይሞላሉ። ዝም ብሎ ቢከት ከባድ ኃላፊነት ነው ያለው። ዝም ብሎ ውሃ ላይ ዘልቆ መግባት ኃይለኛ risk ስላለው እስከ ሞት ደረጃ ነው ያለው። ህይወትን ማጣት ደግሞ በጣም ከባድ ነው። ስለዚህ ማሰልጠን አለባቸው። ደጋግሜ የምለው ማስተማር አለባቸው በመዋኛ ገንዳ ላይ። ያን ካደረጉ ደግሞ ልጆች የትም ሄደው መዋኘት ይችላሉ። ግን ዋናው መሰረቱ ገንዳ ላይ ማስተማር ነው።
አሁን ደግሞ ያው ብዙ ጊዜ አደጋ የሚከሰተው ክረምት ወቅት ላይ ልጆች በመጫወትም አቅራቢያቸው ባለው እየተጫወቱም ቢሆን ደራሽ ውሃ ሊመጣ ይችላል፣ ሊገቡም ይችላሉ። እንደዚህ እንደዚህ አይነቶቹ ምን አይነት ጥንቃቄ ማድረግ አለባቸው?
አዎ እንደዚህ አይነት ቤተሰቦች አሁን ዋናው መሰረቱ እንዳልኩሽ ጊዜ መስጠት ነው። ጊዜ ሰጥቶ ማስተማር ነው ልጆቹን። ግን ክትትልም ያስፈልጋል። ዝም ብለሽ ጊዜ ሰጥተሽ ውሃ ዳር ላይ መውሰድ አይደለም። እዛ አካባቢ ያለ ሰው ባለሙያ ማስተማር ካለበት አስተምሯቸው ቢማሩና ከሰለጠኑ የሚሰምጡበት አጋጣሚ የለም። ግን ክረምት እንደመሆኑ መጠን ያው ልጅሽ ወደ ተለያየ ቦታ መሄድ ያምረዋል፣ መጫወቻ ቦታ መሄድ ያምረዋል። ክትትል በቃ ሲወጣ ያው ወዴት ነው የምትሄደው፣ እንደዚህ የት መሄድ ትፈልጋለህ ካልሽው እንደዚህ ቦታ መሄድ እፈልጋለሁ ብሎ ሲነግርሽ አንቺ ራስሽ ይዘሽው ሄደሽ ማዝናናት ትችያለሽ። ግን ኃላፊነት ሰጥተሽ ጊዜ ሳትሰጪው ዘው ብሎ ከወጣ ያው እንደዚህ አይነት ሀይቅ ላይ ገብቶ ወንዞች ላይ ገብቶ የአደጋ አደጋ የመድረስ ኃላፊነቶች ስላሉ ጊዜ ሰጥቶ ክትትል ማድረግ።
እሺ የኔ ቆንጆ፣ እናትና አባትሽ ላንቺ ምን ምን ነገሮችን ያግዙሻል? በምን ያግዙሻል?
ዋና ያግዙኛል። ትምህርቴ ሲከብደኝ ያግዙኛል። የምፈልገውን ነገር ይጋብዙኛል። ጓደኞቼን አከብራለሁ።
በጣም ጎበዝ። እሺ ሌላስ?
ሌላ እናትና አባቴ ብዙ ብር ከፍሎ ትምህርት ያስተምሩኛል፣ ያስዋኙኛል።
እናትና አባትሽ እንዴት አድርገሽ ነው ግን የምትወጃቸው?
ከፍ አድርጌ።
ከፍ አድርገሽ። ግን ወደፊት ምን መሆን ነው የምትፈልጉት? አሁን ብዙ ልጆች እናንተን ያዩዋችኋል። ወደፊት እነ ሮቤል ምን መሆን ይፈልጋሉ ቢባል አሁን አንቺ ምን መሆን ትፈልጊያለሽ ወደፊት?
ዋናተኛ ሁኜ አሸንፌ ዋንጫ በልቼ ኢትዮጵያ ሀገሬን አለብልቤ የማሸንፈው።
በጣም ጎበዝ፣ በጣም ነው ደስ የሚለው። ጎበዝ ዋናተኛ ነሽ፣ ጎበዝም ተማሪ ነሽ። እናትና አባትሽን ታከብሪያለሽ፣ ቤተሰብሽን፣ እንደገና ደግሞ ጎረቤት ጓደኞችሽን ታከብሪያለሽ። ስለዚህ የነገዋን ኢትዮጵያ ዋንጫ ተሸልመሽ ሀገርሽንም ታስጠሪያለሽ፣ ባንዲራሽንም ታውለበልቢያለሽ። በጣም ጎበዝ፣ ምኞትሽ ይሳካልሽ ብለናል።
አሜን።
እሺ ልጆች ግን አሁን ውሃ ውስጥ ስትገቡ ምን አይነት ጥንቃቄ ታደርጋላችሁ? እናንተ ምን አይነት ጥንቃቄ እንድታደርጉ አባቢ ያግዛችኋል?
አባቴ በመጀመሪያ አስለመደን። ከዛ በኋላ ለመድን።
እሺ።
ትንፋሻችንን ደግሞ በማንሰፋፊያ ነው ለለመድነው።
የለመዳችሁት ግን ውስጥ አያስፈራም? እኔ አሁን ውሃ ውስጥ በጣም ነው የምፈራው።
አያስፈራም።
ምንም አያስፈራም?
አዎ።
ስለዚህ እኔን ታለማምጅኛለሽ ማለት ነው።
አዎ።
እሺ ግን ውሃ ውስጥ ዝም ብሎ ልጆች መግባት የለባቸውም አይደል?
አዎ።
ውሃ ውስጥ ልምምድ ሳያደርጉ ዝም ብሎ ያገኙት ውሃ ውስጥ ዘው ብሎ ይገባል እንዴ? አይገባም።
ዝም ብለው ከገቡ ይሰምጣሉ። ልጆች እናትና አባታችሁ ድጋፍ ካልደገፏችሁ እንዳትገቡ። በተለይ አሁን ክረምት ስለሆነ ጥንቃቄ ማድረግ አለባችሁ።
በጣም ጎበዝ። መዝሙር ነገር ትችያለሽ? እስቲ በይልን።
ፋፊ ቦድ ዛንድሮ ዘቦ ኤ ዋሊ ቦድ ይዛት ሸትኒ ከሽ ቱ ፎሪ ቦድ ዛንድሮ ዘቦ ኤ ዋሊ ቦድ ይዛት ሸትኒ ከሽ ስዲሊ ቦድ አንድሮ ዘቦ ኤ ዋሊ ቦድ ይዛት ሸትኒ ከሽ ቱሪ ፊ ቦት አንድሮ ዘቦ ኤ ዋሊ ቦት ይዛት ሸትኒ ከሽ።
በጣም ጎበዝ።
ስላዳመጣችሁ አመሰግናለሁ።
የኔ ቆንጆ በጣም ጎበዝ ነሽ። በጣም ጎበዝ። በጣም እናመሰግናለን። እስኪ ደግሞ ወንድምሽን እንጠይቀው። እሺ ሮቤል፣ እስኪ እናትና አባት ለአንተ ምን አይነት ድጋፍ ነው የሚያደርጉልክ? ምን ምን በምን ነገር ነው የሚያግዙክ?
በትምህርት ሲከብደኝ በተለይ ማመስገን የምፈልገው ትልቋ እህቴ 11ኛ ክፍል ኤደን የምትባለዋ።
እሺ።
ኤደን አክሊሉ ሳይሆን የኛ ትምህርት ቤት የምትባላለች። እሷ ሳትሆን ኤደን ሰጤ የምትባል። እሷን ማመስገን እፈልጋለሁ።
በጣም ደስ ይላል። እሺ።
ታዲያ እናትና አባቶቼንም ማመስገን እፈልጋለሁ። እሷን ብቻ አይደለም። በትምህርቴ ጎበዝ ከሆንኩ፣ በጸባይ ጎበዝ ከሆንኩ ቅዳሜ ያዝናኑኛል። ጨዋ ከሆንኩ፣ በሁሉ ነገር አንደኛ ከወጣው፣ በትምህርቴ ከሁሉም ዩኒቨርሲቲ ምን አልፌ አንደኛ ከወጣው ደስተኛ ይሆናሉ። ደስተኛ ይሆናሉ እና ደግሞ ደስተኛ በመሆናቸው እንትን ሽልማት ይሸልሙኛል። አሁን ሽልማት ይሸልሙኛል ማለት ዝም ብሎ እንደ እቃቃ ነገር አይደለም።
እሺ።
በጣም ብዙ ነገር ይሸልሙኛል።
ታድለክ።
እንደ ስዕል፣ እንደ ዋንጫ፣ እንደ በቃ እንደ ጫማ ነገር፣ እንደ ብዙ ነገር ይሸልሙኛል።
በቃ ብዙ እንዴት አድርገህ ነው ግን የምትወዳቸው? እንዴት አድርገህ ነው የምትወዳቸው? እስኪ
እንዲህ አድርጌ ነው የምወዳቸው።
የምትወዳቸው። እስኪ ሮቤል ወደፊት ምን መሆን ይፈልጋል?
እኔ ዋናተኛና ኳስ ተጫዋች መሆን እፈልጋለሁ።
ኦ የሁለቱም ባለሙያ መሆን ትፈልጋለህ። ግን እንደዛ ለመሆን ምን ማድረግ አለበት ሮቤል?
በትምህርቴ ጠንክሬ መማር፣ በዋናውም ጠንክሬ መስራት አለብኝ።
ህጻናት በደንብ ያዩዋቸዋል። ትልልቅ ሰው ከሌለ እንዳይገቡ ምን ማድረግ አለባቸው? እስኪ ምከራቸው አንተ።
መጀመሪያ እናትና አባታችሁን ማስፈቀድ አለባችሁ። አባዬ ልግባ፣ አባዬ እናቴ ከቻልክ ግባ ብለው ከፈቀዱላቸው ይገባሉ። አንዳንዶቹ ደግሞ እናቴ ልግባ ይላሉ። እምቢ ሲሏቸው ዝም ብሎ የሚገቡ አሉ።
ግን አይደረግም አይደለ እንዴ እንደዛ?
ልምድ መኖር አለበት። ልምድ ከሌለ በፍጹም ውሃ ውስጥ መግባት የለብንም አይደለም?
እናትና አባታቸውንም ደግሞ ከቤት አብልጠው ሩጠው መጥተው የሆነ ዋና ቦታ ካገኙ እዛ ላይ ዝም ብሎ የሚገቡ አሉ ከነ ልብሳቸው።
ምን ማድረግ አለባቸው? እንደዛ መደን በጣም ጎበዝ፣ በጣም ጎበዝ ሮቤል።
መጠንቀቅ አለባቸው። ስራ ለጤናማ ሕይወት፣ ስራ ለደስተኛ ሕይወት፣ የእውቀት መፍለቂያ መሰረት። ይህ ነው ከመለከት የተማርኩት። ጎንበስ ብሎ ሰላም ማለት፣ በሁለት እጅ ሰላምታ መስጠት፣ እውነትን እንጂ ውሸት አላወራም። ታላላቆቼ ዘውትር አከብራለሁ። ካጠፋሁ ተንበርክኬ ይቅርታ እላለሁ።
በጣም ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ።
ስላዳመጣችሁኝ በጣም በጣም አመሰግናለሁ።
እጅግ አድርገን ነው የምናመሰግነው። እሺ ሮቤልዬ፣ በስተመጨረሻ እንግዲህ ማስተላለፍ የምትፈልገው ካለ እድሉ ልስጥ።
በስተመጨረሻ ማስተላልፈው ነገር ያው መታችሁ እዚሁ ቤታችን interview ስላደረጋችሁን በጣም አመሰግናለሁ። ለእኔ ህይወት እንደዚህ በውሃ ዋና ስፖርተኛ እንደሆን ከትምህርቴ ጎን ለጎን የረዱኝ ብዙዎቹ አሉ፣ ግን ጥቂቶቹን ያው ስም መጥቀስ ስላለብኝ ከህይወቴ ከልቤ ሁሌ ስላሉ በአንደኝነት ያው ዳንኤል አርምዴ የሚባል የኢትዮጵያ ውሃ ዋና ብሔራዊ ቡድን ተወዳዳሪ ነው። እሱን አመሰግናለሁ። የኔንም ማሞ እነ ፍስሐ ኃይሉ የኢትዮጵያ ውሃ ዋና ተወዳዳሪ ናቸው። ዘውዱ በቀለ፣ አብዛኞችም ያው ስማቸውን መጥቀስ ስለሚበዛብኝ እነሱም አሉ። በጣም አመሰግናቸዋለሁ። ስለዚህ አባቴን፣ እናቴን፣ ያው ባለቤቴንም በጣም አመሰግናለሁ። ልጆቼ እንደዚህ ነገ በራሳቸው መተማመንና በራሳቸው ነቅተው እንደዚህ ደረጃ እንዲደርሱ ከጎኔ ሆና ስለረዳችኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ነው የምላት።
እጅግ አድርገን እናመሰግናለን። እሺ መስዬ፣ እንግዲህ ማስተላለፍ የምትፈልጊው ነገር ካለ በተለይ ደግሞ ልጆችን አንጾ ትልቅ ደረጃ ከማድረስም አንጻር።
እሺ፣ አመሰግናለሁ። ያው ማስተላለፍ የምፈልገው ቅድም ልጆቼ ለልጆች መልእክት አስተላልፈው ነበር እና እኔም አሁን በድጋሚ ልጆች ዋና ሳይችሉ ወደ ዋና ባይገቡ ጥሩ ነው። ማንሳፈፊያ ምናምን ተደርጎላቸው በአስተማሪ እገዛ በወላጆቻቸው ድጋፍ ወደ ዋና ቢገቡ ጥሩ ነው። ዝም ብሎ ገብተው ህይወታቸውን እንዳያጡ ብዬ እመክራለሁ። በተረፈ እነ ሮቢ እነ ሄሙን የመሰለ ክርስቲያንን የመሰለ ጎበዝ ልጆች ስላሉኝ ፈጣሪን አመሰግናለሁ። እና ልጆቼ በትምህርታቸውም አሁን ባሉበት talent ም በርትተው ጎብዘው ነገ ሀገራቸውን ባንዲራ ከፍ አድርገው የሚያውለበልቡ ልጆችና ትልቅ ደረጃ ላይ የሚደርሱ ልጆች እንደሚሆኑ ተስፋ አደርጋለሁ። እናንተም እዚህ ድረስ መጥታችሁ ቃለ መጠይቁን ስላደረጋችሁልን፣ እንደ ቤተሰብ ስለጠየቃችሁን እናመሰግናለን። ባለቤቴ ለልጆቹ የሚከፍለው ብዙ ነገር አለ። ረጅም እድሜ እመኝለታለሁ። እናቴን፣ ወንድሞቼን፣ እህቴን ሁሉንም ከኔ ጎን ስላሉ ጓደኞቼን ሁሉንም ሰው አመሰግናለሁ። እግዚአብሔር ይስጥልኝ።
ውድ ተመልካቾቻችን እንግዲህ የነበረን ቆይታ የተከታተላችሁትን ይመስል ነበር። እንግዲህ በነ ዘካሪያስ ቤተሰብ ጥሩ ቆይታ አድርገናል። በተለይ በልጆች አስተዳደግ ልጆቻቸውን ስነ ምግባራቸውን ጠብቀው ታለንታቸውን ደግሞ በተለይ በትምህርታቸው ጎን ለጎን ብዙ ነገሮችን እገዛ አድርገው ዋናን እንዲችሉ አግዘዋቸዋል። በተለይ ደግሞ ወላጆች ልብ ማለት ያለባችሁ ልጆችን ከሕፃንነታቸው ጀምሮ በስነ ምግባርም በትምህርትም አንጻችሁ ካሳደጋችኋቸው የፈለጋችሁት ደረጃ ማሳደግ ማድረስ እንችላለን ማለት ነው። ልብ ብላችሁ ማስመር ያለባችሁ ልጆቻችሁን ማነጽና ከልጅነት ጀምሮ በስነ ምግባር መግራት፣ በትምህርታቸው መሆን የሚፈልጉትን ደረጃ እናንተም ማድረግ አለብን፣ እዚህ ደረጃ ማድረስ አለብን የምትሉትን ደረጃ መድረስ ይችላሉና ከህፃንነታቸው ጀምራችሁ መኮትኮት፣ ማሳደግ፣ ሁሉን ነገር በግልጽነት ለልጆቻችሁ ጊዜ በመስጠት ልጆቻችሁ ማሳደግ አለባችሁ። የነገዋ ኢትዮጵያ ተስፋዎቻችን ልጆቻችን ናቸውና ዋናው ትልቁ ነገራችን ልጆችን በስነ ምግባር አንጾ ትልቅ ደረጃ ማድረስ አለባቸው ብለን ነው እዚህ ቤት ጎራ ያለውና የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ቤተሰብ እስከምንገናኝ ሰላም።